ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ እንግዲህ ወደ ኢጣሊ ጉዞ ለመሄድ እየተዘጋጀን ነው። መንገዳችን ምን ይመስላል የሚለውን የተወሰነ ነው ይዤ የመጣሁትኝ። አብራችሁኝ ሁኑ።
ለመሄድ እየተዘጋጀን ነው። ታክሲያችን ውጭ ላይ እየጠበቅን ነው። መነጽሬ እንዴት ናት? Look ኤ እንደዚህ ችስ ይሄን ይመስላል። እንግዲህ መንገድ ላይ ያለውን ነገር አሳያችኋለሁ ብዬ አስባለሁ።
ታክሲያችን መጣ። እንግዲህ ወደ ታክሲ ልንገባ ነው። ያው ከዚህ ስንሄድ drive አናደርግም፣ በታክሲ ነው ይዘን የምንሄደው። ብዙ ቅርብ፣ በእርግጥ ኤርፖርቱ 10 ደቂቃ ነው ከቤታችን በ drive 10 15 ደቂቃ ቅርብ ስለሆነ እዛው ያለንበት ከተማ የበርሚንግሃም International Airport ነው የምንይዘው እና ትራንዚት ነው የምናደርገው። ትራንዚታችን ወደ ጀርመን ነው መጀመሪያ፣ ቀጥታ የለም። በብዛት እዚህ ቀጥታ አይኖርም አንዳንዴ እና ለዛ ትራንዚት ነው ትኬታችን የሚያገኘ ነው። እና ወደ ፍራንክፈርት ወደ ስንት ሰዓት፣ ወደ 9 ሰዓት ምናምን እንቆያለን። ለዛ እዛ ዞር ዞር ብለን ፍራንክፈርት እናያለን የተወሰነ በሚል እንትን ብለናል። ይዘን ልጄ የሚያነበውም እኔ ደግሞ አማርኛ መጽሐፌን ከጎን ልጄ እዚህ ጋር ሜኑ ምናምን ይመርጣል እና ይህን ይመስላል እንግዲህ ፍራንክፈርት ደርሰናል።
በቃ እንግዲህ አሁን ፍራንክፈርት airport ደርሰናል። ከማታ night ላይ ስለሆነ ወደ ኢጣሊ flight የምናደርገው የተወሰነ 7 6 hours ስላለን ፍራንክፈርትን እንግዲህ ዞር ዞር እያለን እናያለን። አብራችን ሆኑ፣ ሰላም ሁኑ። አሁን ያው ታክሲ ውስጥ ነን። እንደወጣን ታክሲ ነው የያዝነው። ግን ከዚህ ከደረስን በኋላ የ football እንደ አጋጣሚ ሆኖ የ football ፕሮግራም አለ መሰለኝ፣ ፌስቲቫል ነገር በየአመቱ የሚያዘጋጁት እሱ አለ አሉና እንዴ በቃ ሰዓታችን እስኪደርስ ለምን አናይም ብለን፣ ብዙ ርቀት የለውም፣ 24 ደቂቃ ምናምን ነው በ drive። ስለዚህ ታክሲያችን ይዘናል። እንግዲህ ውስጥ ገብተን ደግሞ ያለውን ነገር አብረን እናያለን። ሰላም ነው።
እና ታክሲውም ያው አድራሻው ጋር ነው የሚያደርሳችሁ። በቃ ወደ ውስጥ ትንሽ አንድ 2 ደቂቃ ነው walk ወደ ውስጥ የምታደርጉት። ልጆቼም ገና ከሩቅ ነው በቃ ድምጽ ምናምን ሲሰሙ እየሮጡ የሄዱት። ከውጭ ገና ላይ ሳትደርሱ ነው በቃ ያለው ድባብ ደስ የሚለው እና ጥሩ ነው። ግን እኛ ብዙ አልቆየንም እንዳልኳችሁ እንትን የምንሄደው ፈርተን ነበረ ያው on time እንድንደርስ። በዛ ላይ ደግሞ ፕሮግራሙ late ላይ ነው የጀመሩት፣ በጊዜ አይደለም። ሰዓቱንም በደንብ አላየንም ስንት ሰዓት እንደሚጀምር። በቃ አለ ሲባል ነው የሄድነው። ያው የተጀመረ ነበር የመሰለን። በእርግጥ ሰውም አለ አሁን ላይ። ከዛው መብላት ስለሚኖርብን መጀመሪያ ረቦናል። እንግዲህ ከመንገድ መጥተናል። ዞር ዞር ብለን ምግባችንን መጀመሪያ እንፈልጋለን። ከዛ ዝናብ ዘነበ መሀል ደግሞ በቃ ልክ ዝናብ ሲዘንብ ተመልሰን የተወሰነ ዞር ዞር ብለን ቆይተን ተመልሰን ነበረ። እና እንግዲህ ቆንጆ ነው ምግባቸውም። ያው እንደ አማራጭ የተለያየ ቦታ ያገኘነው አንዱን ቦታ ነው ገብተን የበላነው የነበረው። እዚህ ጋር የጾም በየአይነት ነው ያዘዝኩት። ይህን ይመስላል። ህዝቡ በቃ በልተን እስክንነሳ ድረስ በቃ ጢም ብሎ ነበረ። ከዛ በኋላ ማታ እንደውም ብዙ ቪዲዮዎች ሳይ በቃ ልጆች የለቀቁት በጣም የደመቀ ጥሩ ፕሮግራም ነበራቸው ይመስለኛል። እና ያው ትንሽ እንዲህ አይነት ፕሮግራሞች ለልጅ ሲሆን አይመችም። ምክንያቱም ህጻናቶች ናቸው። በቃ መሯሯጥ ወደዛ ወደዚህ ማለት ነው የሚፈልጉት። እናንተ አዋቂ ሊሰበሰብበት የሚችለው ቦታ ደግሞ ለልጆች ብዙም አይደለም እና አለ ፓርክ ነገር የሚጫወቱበት፣ ግን በቃ እዛ ጋር ከሄዳችሁ እዛው እዛው አካባቢ ቆማችሁ ነው እነሱን እየጠበቃችሁ ከፍተን የምታደርጉት ምናምን። ያው እሱ ነው ትንሽ የተወሰነ እንጂ ደስ ይል ነበረ። በቃ እንደዚህ ቆይተን አንዳንድ እቃዎችም ገዝተን ወደ መንገዳችን ተመልሰናል። እና ዝናብ በቃ ትንሽ የተወሰነ እንደዚህ ሰዓት ከቆየ በኋላ ኃይለኛ ዝናብ በቃ ዳሶች ላይ በቃ እንዴት ብለን ተጠልለን እንደነበረ። ለዛ ወጥተን በጊዜ ተመልሰናል ወደ plane ኣችን ማለት ነው፣ ወደ በረራችን። ግን ሰዓቱ still ተቀይሮ ነበረ። Even የምንሄድበት ሰዓት ተቀይሮ ስለነበረ ይኸው እዚህ ጋር coffee ያችንን የሚጠጣ ልጆቻችን እዛው አዘን ካርታ ይዘን ነበረ። ያው boring እንዳይሆንብን ካርታችን እየተጫወትን የ plane ሰዓታችን እስኪመጣ ድረስ ቆይተናል። እዚህ ጋር ድምጽ ያለ ይመስለኝ mic ኤን on አላረኩትም ነበረ፣ እያወራኋችሁ ነበር፣ ግን mic ኡ ጠፍቷል። ከዛ voice over ለመሆን ተገድጃለሁ። Coffee እየጠጣው ነበር። Espresso coffee ለመጠጣት ፈልጌ ነበረ። በእርግጥ እዛ ግን መቀመጫ ቡና የሚፈላበት ጋር ስንሄድ አይ ልጆች አይቻልም፣ ለልጆች አይሆንም፣ መቀመጥ አይቻልም፣ ይደፉታል ምናምን ሲሉ ትተነው መጣን።
Flight ኣችን እንግዲህ late ሆኗል። 9 ከሩብ ነበረ፣ አሁን 10:40፣ እስከ አንድ ሰዓት በላይ ድጋሜ ደግሞ ተራዝሞ ቸኩለን የመጣ ነው። Even ከፕሮግራሙ በቃ በጣም ነው የቆጨን። ፈርተን ነበረ መንገድ ምናምን ከተዘጋጋ ብለን በጣም በቃ የተወሰነ ነው የቆየ ነው እዛ። Even ፕሮግራሙ ዘፈኑ ምናምን ነበራቸው የዘፈን ፕሮግራም፣ I think እሱን ሁላ አልጀመሩም ነበር እኛ ስንወጣ። እዚህ የመጣ ነው ቆይተን ከዚህ ከመጣን በኋላ ራሱ ወደ 3 ሰዓት ነበር ጊዜ። እዚህ ከደረስን በኋላ ግን ፈራን። በጣም ዝናብ ሲዘንብ እዛ ደግሞ በቃ መጠለያ ራሱ በጣም ችግር ነው። በጣም ብዙ ሰው ስለነበረ እንደገና ቅያሪ ልብሶቻችን ደግሞ follow me bag ኣችን full ነው ብለው በትልልቁ ሻንጣ ነበር የሄደው እና በቃ ቅያሬ እንኳን ቲሸርት ነው የያዝነው እንጂ ሌላ ልብስ አልያዝንም። ዝናቡ ጫማችን በቃ እና እሱን ብለን ወዲያው ነበረ፣ ብዙ አልቆየንም እዛ። እንደውም አሁን ቪዲዮዎች ሰው post ምናምን ሲያደርጉ በቃ ድምቅ ብሎ ነበር መጨረሻ ላይ እዛ በቆየ ኖሮ ነው። Anyways ምክንያት ነው። አሁንም still እየጠበቅን ነው። እንግዲህ ከዚህ በኋላ የሚራዘም አይመስለኝም። እንጠብቃለን፣ እንጠብቃለን፣ እንጠብቃለን።
Finally plane ኣችን መጥቶ ገብተናል። እንግዲህ ከዚህም በኋላ አንድ ሰዓት ነው፣ አጫጭር ሰዓት ነው። ያው ትራንዚትም ቢሆን አጫጭር ሰዓት ነው። ግን ጉዞ ስትሄዱ በጣም ጥሩነቱ ትራንዚት ማድረጉ በጣም አሪፍ ነው። በተለይ ረዥም ሰዓት ከሆነ ቀጣይም ወደፊትም እንደዚህ የምናደርግ ይመስለኛል። የሆነ ሀገር ስትሄዱ በምትፈልጉት ሀገር ማየት ያለባችሁ ሀገር ላይ የአንድ ቀንም ቢሆን ራሱ ትራንዚት ቢሆን ወጥታችሁ ሁለት ሀገር በአንዴ ታያላችሁ ማለት ነው። በእርግጥ እኛ ጀርመን ኤፕሪል ላይ ሄጄ ነበረ እህቴም ስለነበረች፣ ግን ብዙም ዞር ዞር ብለን አላየንም። አሁንም ተመሳሳይ ነው። በእርግጥ አካባቢውን አይተን አይደለም፣ ግን ያው Europe ላይ ተመሳሳይ ነገር ስለሆነ ብዙም እንደዚህ ጀርመን በተለይ ብትዞሩም ምኑም ብዙም የምታዩት ነገር ያለ አይመስለኝም። ተመሳሳይ ነው የሚሆነው ከ UK ጋር ልዙርባ ብትሉም። እና ይኸው እንግዲህ ደርሰን ሻንጣችንን ልከን መላካችን በዝቶናል፣ አልተሸከምንም። ሻንጣችንን ደርሰናል ማለት ነው። Guest house ነው የያዝነው። በእርግጥ ሌላ ሀገራት አሁን እንደ ቱርክ፣ ግሪክ የሆነ ሀገራት ሆቴልም ብትይዙ ይጠቅማል። ምክንያቱም ሁሉም included ሊሆን ይችላል። ኢጣሊ ላይ ግን breakfast ብቻ ነው include ያላቸው አብዛኞቹ ሆቴል እና ለዛ በቃ ምንም pointless ነው። በ breakfast ብቻ ከሆነ በቃ ውጪ ወጪ ነው በእርግጥ የምትጠቀሙት። ኑሮ በጣም ዋጋቸውም የምግብ ዋጋቸውም በጣም ደስ የሚል fair ነው። ብዙም ውድ አይደለም። ሆቴሎች ትልልቅ ሆቴሎች የሚባሉ ራሱ ብትገቡ ይሄን ያህል የተካበደ ዋጋ አይደለም የምግብ ያላቸው፣ ቆንጆ ነው በዩሮ ሲሆን። እና ግን እኛ ስናይ እንዳለ included የለውም፣ breakfast ብቻ ነው include እንጂ ሁሉም include ቢሆን አንድ ላይ እንደውም ከትኬቱ ጋር everything ቢሆን እንደውም ይቀንሳል። እኛ ግን አሁን guest house ኡን ለብቻው ነው፣ ትኬቱንም ለብቻው ነው የቆረጥነው እና ከሆቴሉ price ጋር ተመሳሳይ ነው የሚሆነው ለእኛ። ግን ኢጣሊ ላይ ሙሉ include የላቸውም እና ለዛ ብለን በቃ ስላላገኘን guest house አድርገነዋል። ጠዋት ላይ በፈለግነው ሰዓት ቁርስ ሰዓት ደረሰ እንሩጥ ምናምን ሳትሉ ጠዋት ላይ እንደዛ ቀስ ብላችሁ ተነስታችሁ ቁርሳችሁን የምትበሉትን በልታችሁ መውጣት ይቻላል። ማታም ላይ ወይ ምሳም ውጭ በልታችሁ ማታም ላይ የሆነ ነገር ወይ ይዛችሁም ገብታችሁ መጠቀም ትችላላችሁ። ግን በሰፊው ደግሞ ቪዲዮዎች ይዤላችሁ እመጣለሁኝ። Room ኦቹ AC ዎች አሏቸው፣ ውስጡም ቆንጆ ነው።
ደህና ነው። ለእንትን ለአንድ ሳምንት ነው የያዝነው። ውጩ እንግዲህ ጠዋት ላይ view እንደዚህ ይመስላል። ሆቴሎች ናቸው በብዛት ያሉት እዚሁ አካባቢ። ቅርብ ነው ለቢቹ 2 ደቂቃ፣ 2 ደቂቃ፣ 1 ደቂቃ በእግራችሁ ወጥታችሁ ነው ቢቹ። በቃ ሁሉም ሰው እዚህ አካባቢ ያለ በቃ በእግሩ ከነ የዋና ልብሳችሁ ነው ሁላ የምትወጡት እና በጣም ደስ የሚል ከተማ ነው። በጣም ለቤተሰብ በተለይ በጣም ይጠቅማል።